ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ልጆቼ የተሰባሰብነው ሰላም በመሆኑ ነው። ሰላሙን አላህ አጥፋብን። ሰላሙን አላህ አጥፋብን። መብራቱ ይንበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያለውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ይድረስ ለተቀዳሚ ቀዳሚ ከፊት ሙፍቲ ሀጂ ዑመር ገነቴ። እውን የሙስሊሙን በሞጣ በእስቴ መስጅድ ያቃጠለ፣ ደረሳን ያስገደለም፣ የሙስሊም ቤቶች ሲዘረፉ ቆሞ ያጨበጨበን አረመኔ ግለሰብ ሽልማት ይገባዋልን? በመስጅድ ምርቃት ወቅት ላደረገው አረመኔያዊነት ተግባር ሽልማት ማበርከት ሙስሊሙን መናቅ ማዋረድ ነው። ሙፍቲ ይህ ድርጊቶ ሁሉ ሙስሊሙን መበደል ነው። አንዲት ነገር ለምሳሌ የሚቀርብ እንኳን ለኡማው አልሰሩም። ባይሆን ተመስገንን ሸልመዋል። አዎ ሽልማት ይገባዋል። አቶ ጥሩነህ ከዚህ በፊት በቂ ትኩረትና ምስጋና ሳይሰጠው ቀርቷል። ይሄም ተገቢ አይደለም። አቶ ጥሩነህ በተለይ ለሙስሊሙ ትልቅ ውለታን ውሏል። ለትውስታ ይረዳን ዘንድ የተወሰኑትን እንመልከት። ለምሳሌም ሞጣ ላይ ሙስሊሙ ምንም ሳያውቅ ሀገር ሰላም ብሎ በተቀመጠበት በቤተ ክርስቲያን አደራጅቶ የሙስሊም ሱቆችንና ህንፃዎችን፣ ሆቴሎችን እንዲሁም መሳጅዶችን በድንገት ኦርቶዶክሶች እንዲዘርፉና እንዲያቃጥሉ አድርጓል። ሞጣን ምድረ በዳ አድርጓል። አቶ ተመስገን የክልሉ ፕሬዝደንት ሆነው ሳለ ትንፍሽ አላሉም። ወቀሳ ሲበዛባቸውና በተለያዩ መድረኮች ጥያቄ ሲበዛባቸው በተፈጥሮ ዝምተኛ ስለሆንኩ ነው እንጂ አቶ ከማል ጋር በልጅነቴ ሽሮ ስበላ ነው ያደግኩት ብሎናል። እዛው አማራ ክልል እንደገና እስቴ ላይ መስጅድ ሲቃጠል አሁንም ዝምተኛነታቸውን በማስታወስ በዝምታ አልፎታል። ወደ ደህንነት ቢሮ ሲመጣ ደግሞ ገና ከመምጣቱ ድሮ ወያኔ የሰራውን ጅሃዳዊ ሀረካት ሰርቶ የጅልባብ ማስታወቂያ ሰርቶልናል። እንግዲህ ያልጠቀስኳቸውንም ጨምሮ አቶ ተመስገን ለዋሉልን ውለታም የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሙፍቲ ኡመር ገነቴ ሽልማት አበርክተውለታል። ተቀዳሚ ሙፍቲ ሀጂ ዑመር ገነቴ ይህ ሽልማት ታሪካዊ ነውና ለትውልድ የሚተላለፍ ታሪካዊ ስህተት ፈጽመዋል፣ ጀዛውን ያገኙታል። ወደ ዕለቱ መረጃ ስንሸጋገር ከመተከል የሸሹ ታጣቂዎች በሆሮ ጉድሩ ወለጋ ንጹሐንን እየገደሉ መሆኑ ተጠቆመም። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ከመተከል ሸሽተው የገቡ ታጣቂዎች በየዕለቱ በንጹሐን ዜጎች ላይ የግድያና የንብረት ዘረፋ ተግባር እየፈጸሙ መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ አረጋገጡም። በመተከል በተደጋጋሚ የተከሰተውን የንጹሐን ዜጎች ግድያና መንግስት በታጣቂዎች ላይ እርምጃ መውሰድ መጀመሩን ተከትሎ ወደ ሆሮ ጉድሩ ወለጋ የሸሹ ታጣቂዎች ከጥር 14 ቀን 2013 እስከ ጥር 17 2013 ድረስ ባሉት ቀናት ብቻ 10 ሰዎችን እንደገደሉ የአዲስ ማለዳ ምንጮች አረጋግጠዋል። ጥር 14 ቀን 2013 በሻምቡ ወረዳ ታጣቂዎቹ በፈጸሙት ጥቃት 3 ሰዎች ሲገደሉ ሁለት ሴቶች በታጣቂዎች ተደፍረው በሕይወት መለቀቃቸውን የአዲስ ማለዳ ምንጮች አረጋግጠዋል። እንዲሁም ጥር 15 ቀን 2013 በአመሩ ወረዳ ጉራ ተብሎ በሚጠራ ቀበሌ 5 ንጹሐን በታጣቂዎች ተገድሏል ተብሏል። የአዲስ ማለዳ ምንጮች እንዳረጋገጡት ከሆነ ከመተከል ሸሽተው ወደ ሆሮ ጉድሩ ወለጋ የገቡ ታጣቂዎች ጫጮ በሚባል ጫካ ውስጥ ምሽግ ሰርተው የአካባቢውን ማህበረሰብ በየዕለቱ እየገደሉና እየዘረፉ እንዳሉና ታጣቂዎቹ የሰፈሩበት ጫካ ለመዛወር ምቹ በመሆኑ በየቦታው እየተዘዋወሩ የአካባቢውን ማህበረሰብ እንቅልፍ እንደነሱት ነዋሪዎች ለአዲስ ማለዳ ጠቁመዋል። በአካባቢዎች ነዋሪ የሆኑ ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ ያሳሰቡ ግለሰብ የማህበረሰቡን ጭንቀት የሚረዳ ሕግ ያለ አይመስልም፣ በፈጣሪ ጠባቂነት ነው የምንኖረው ሲሉ መንግስት ለችግሩ መፍትሄ ከመስጠት ይልቅ ዝምታ መምረጡን ገልጸዋል። በመሆኑም በአካባቢው አሳሳቢ ሁኔታዎች እየተስተዋሉ በመሆኑ የበላይ መንግስት ከወዲሁ ችግርን እንዲቆጣጠርላቸው ግለሰቡ አሳስበዋል። አዲስ ማለዳ ከነዋሪዎች አንደበት እንዳረጋገጠችው በአካባቢው እዛም እዛም የሚፈጠሩ ግድያዎችን በተመለከተ ከዞን እስከ ወረዳ ድረስ የህዝብ ውይይት ቢደረግም ችግሩን ሊፈታ የሚችል መፍትሄ እስካሁን ድረስ እንዳልተገኘ ነው ነዋሪዎች የሚገልጹት። በህዝብ ውይይት ወቅት ችግሩን ለማስቀረት የሚወሰኑ ውሳኔዎች ተግባራዊ እንዳልሆኑም ነው ከነዋሪዎች የተገኘው መረጃ የሚያመለክተው። ጫጮ ጫካ ሰፍሯል የተባለው የታጣቂ ኃይል ለአካባቢው ማህበረሰብ ስጋት እንደሆነ የአካባቢው ነዋሪዎች ለመንግስት አካላት ጥያቄ ማቅረባቸውን ተናግረዋል። ነገር ግን የመንግስት አካላትና በአካባቢው በጸጥታ ስራ ላይ የተሰማሩ የኦሮሚያ ክልል ልዩ ኃይል ጉዳዩ ከአቅማቸው በላይ ስለሆነ ምንም ልናደርግ አንችልም የሚል ምላሽ እንደተሰጣቸው ነዋሪዎቹ ተናግረዋል። የአካባቢው የመንግስት አካላት ችግሩ ከአቅማቸው በላይ መሆኑን በመግለጽ የአካባቢው ማህበረሰብ ራሱን ከጥቃት እንዲከላከል አሳስበዋል ተብሏል። የክልሉ ልዩ ኃይል ጫጮ ጫካ የመሸገውን ታጣቂ ኃይል ለመፋለም ሙከራ ቢደረግም ሙከራ አለመሳካቱን ነዋሪዎች ጠቁመዋል። በመሆኑም በአካባቢው የተሰማራው ልዩ ኃይል ጫካ የመሸገውን ታጣቂ ለመከላከል የመከላከያ ኃይል ያስፈልጋል የሚል ምላሽ ለነዋሪዎቹ እንደሰጣቸውም ነዋሪዎቹ ጨምረው ገልጸዋል። የአካባቢው ነዋሪዎች ጫካ የመሸገውን የታጠቀ ኃይል መከላከያ ገብቶ ሰላማቸውን እንዲያስጠብቅላቸውም ጠይቀዋል። እንዲሁም በተደጋጋሚ በሚፈጠሩ ጥቃቶች ከቤት ንብረታቸው የሚፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ቢሆንም በመንግስት በኩል ምንም አይነት ሰብአዊ ድጋፍ እየተደረገ አለመሆኑን የአዲስ አበባ ማለዳ ምንጮች ጠቁመዋል። ንብረታቸው የወደመባቸው የማህበረሰብ ክፍሎች መንግስት ድጋፍ እንዳደረገላቸው ቢጠየቁም ከመንግስት የተገኘ ድጋፍ ባለመኖሩ በህዝብ ትብብር እየተረዱ ነው ተብሏል። አዲስ ማለዳ ከዚህ በፊት በሆሮ ጉድሩ ወለጋ በንጹሃን ዜጎች ላይ የግድያ፣ የእገታና የንብረት ዘረፋና ቃጠሎ ተግባር እንደሚፈጸሙ መዘገቧ የሚታወስ ነው። ይሁን እንጂ የጥቃቱ ሰለባ የሆኑ ንጹሃን ዜጎች አሁንም ድረስ እየሰሚ ያለህ እያሉ ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ በትኩሱ እንዲደርሱ ያድርጉም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።